የሆነ የአየር ንብረት ያላትና ተፈጥሮ አብዝቶ ያደላት ኢትዮጵያ በርካታ ምርቶችን በየዓመቱ ታመርታለች። እነዚህ ምርቶችን ደግሞ ለዓለም ገበያ ታቀርባለች። ወደ ዓለም ገበያ የሚቀርቡ ምርቶች ደግሞ ተወዳዳሪ እንዲሆኑ ጥራት ትልቁን ድርሻ ይይዛል። ይህ ማዕከል ደግሞ የጥራት መንደር ሲሆን በዚህ ማዕከል ውስጥ ኢትዮጵያ ወደ ዓለም ገበያ የምትልካቸው ምርቶችና የምታስገባቸው ምርቶች ጥራታቸው ይመዘናል። ይህ የጥራት ማዕከል ደግሞ በውስጡ የተለያዩ ተቋማትን የያዘ ሲሆን ከነዚህ መካከል ደግሞ የተወሰኑትን መርጠን ልንቃኝ ወደናል። የኤሌክትሮማግኔቲክ እና የሙቀት ስነ ልክ ላቦራቶሪዎች ይላል። በዚህ ማዕከል ውስጥ እንግዲህ የተለያዩ ከልኬት ጋር የተገናኙ ስራዎች የሚሰሩባቸው ላቦራቶሪዎች የሚገኙበት ክፍል ነው። እንግዲህ ወደ ላቦራቶሪዎቹ አቅንተን የሚሰሩ ስራዎችን የምንመለከት ይሆናል።
ይህ ላቦራቶሪ photometry፣ radiometry እና colorimetry ይባላል። ምርቶችን የትክክለኛ ውጤታቸውን እዚህ ነው calibrate ና test የሚደረጉ ማለት። Calibrate ና test ማለት ትክክለኛ መሆንን ማረጋገጥ። ለጨርቃ ጨርቅ አምራቾች፣ ለ leather ወይም ቆዳ አምራቾች፣ ለወረቀት ፋብሪካ፣ ለቀለም ፋብሪካ እንጠቀምበታለን በስፋት ማለት ነው። እና ለተለያዩ agro ኢንዱስትሪዎች እና ማዕድን classification የምናደርጋቸው grade የምንሰጣቸው በዚህ ነው ማለት ነው። ዋናው የሚያገለግለው የመብራት ፍሰትና መጠንን ለመለካት እንዲሁም ለ color measurement እንጠቀምበታለን። እንግዲህ እዚህ ጋር የተለያዩ አምፑሎች አሉ። ይህንን 100 ዋት ነው። ይሄ 18 ዋት ነው። ይሄ 9 ነው። ይሄ 4 ዋት ነው። ስለዚህ import ና export የሚደረጉት ከጥቅም ላይ ከመዋላቸው በፊት በዚህ ላቦራቶሪ ትክክለኛ standard፣ international standard ጠብቋል ወይ ተብሎ ከተረጋገጠ በኋላ ወደ ገበያ ይወጣል ማለት ነው።
በዚህ የጥራት መንደር ውስጥ ከሚገኙ ተቋማት መካከል አንዱ የኢትዮጵያ ተስማሚነት ምዘና ድርጅት ነው። በዚህ ተቋም ውስጥ ደግሞ የተለያዩ ላቦራቶሪዎች ይገኛሉ። አሁን የምንገኝበት ደግሞ ማይክሮባዮሎጂ የተባለ ላቦራቶሪ ውስጥ እንገኛለን። በዚህ ላቦራቶሪ ውስጥ የሰው ልጆች ወደ አፋቸው የሚያስገቧቸው ወይም ደግሞ ለምግብነት የሚጠቀሟቸው ምግቦች የሚመርመሩበትና ጤናማነታቸው የሚረጋገጥበት ነው። እንዴት እንደሚሰራ ደግሞ ውስጥ ገብተን የምንመለከት ይሆናል።
እዚህ እንግዲህ የሚሰራው ተስማሚነት ምዘና ከሚሰጣቸው የፍተሻ አገልግሎቶች ውስጥ አንዱ የ bacterial testing ነው። የምንሰራውም የሰው ልጆች የሚጠቀሟቸው የምግብ ግብአቶች በአጠቃላይ እዚህ ጋር ፍተሻ ይደረግላቸዋል። ፍተሻው ከተከናወነ በኋላ ናሙና ላመጣው የውስጥ ደንበኛ ሊሆን ይችላል፣ የውጭ ተቆጣጣሪ አካል ለሱ ውጤት እናስረክባለን ማለት ነው። ስለዚህ የመጀመሪያው step የሚሆነው እዚህ ጋር ለምሳሌ ይሄኛው spiral platter ነው የሚባለው። እዚህ ጋር ሚዲያ አለ፣ ናሙናው እዛ ያለው ውሃ አለ የመጣው ናሙና። ስለዚህ እዚህ ጋር spray technique በመጠቀም እዛ ምግቡ ውስጥ ይገኛል ተብሎ የሚጠበቀውን ባክቴሪያ ከምግቡ ጋር የማገናኝበት አንደኛው ቴክኒኬ ነው ማለት ነው። ስለዚህ እነዚህ ፍተሻዎች outsource ሳይደረጉ እዚህ ሀገር ውስጥ በሙሉ አቅም መሰራት አንደኛ ተጓዳኝ የሆነ ለተጨማሪ ወጪ ማህበረሰቡ እንዳይዳረግ ያደርጋል። ሁለተኛ ደግሞ አምራቹ አካል ዓለም አቀፋዊ ይዘት ያለው ዓለም አቀፍ አምራች ሆኖ ጥራቱን የጠበቀ ምርት ለዓለም አቀፍ ገበያ ማቅረብ ይችላል።
ከቀናት በፊት ተመርቆ ለአገልግሎት ክፍት የተደረገው በዚህ በጥራት መንደር ውስጥ የኢትዮጵያን ምርቶች በዓለም አቀፍ ደረጃ ተወዳዳሪ ለማድረግ የሚያስችሉ የተለያዩ የፍተሻና የምዘና ወይም ደግሞ የልኬት ስራዎች የሚሰሩበት ተቋም ነው። እኛም እንግዲህ የተለያዩ ላቦራቶሪዎች እንደሚገኙና እነዚህ ላቦራቶሪዎች የተለያዩ ምርቶችን በተለያየ ጥራት ደረጃ እንደሚመዝኑም ተመልክተናል ማለት ነው። እንግዲህ አሁን የምንገኝበት ክፍልም የማይክሮባዮሎጂ ምርመራ የሚደረግበት ክፍል ሲሆን ይሄኛውም እንግዲህ ኢትዮጵያን ከአፍሪካ ጥቂት ሀገራት መካከል የሚያሰልፋት ላቦራቶሪ እንደሆነም ሰምተናል።